አፍሪካ ለአየር ንብረት ለውጥ መከሰት ከ3 እስከ 4% የሆነ ዝቅተኛ ድርሻ ቢኖራትም ዋነኛ የችግሩ ገፈት ቀማሽ ሆናለች። በአየር ንብረት ለውጥ ምክንያት በተለያዩ የአህጉሪቱ አካባቢዎች እንደ ድርቅ፣ ጎርፍ፣ የሙቀት መጨመርና ተያያዥ ችግሮች የተነሳ ዋጋ እየከፈለች ትገኛለች። ይህም እንደ አህጉር የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት በሚፈለገው ልክ እንዳይጓዝ ተግዳሮት ሲሆን ይስተዋላል። ሙቀት መጨመርን ተከትሎ በሚፈጠር የውሃ እጥረት ዜጎች ለከፋ የጤና እክል ይዳረጋሉ። በአፍሪካ በጎርፍና ድርቅ ሳቢያ ሚሊዮኖች ከቀያቸው ለመፈናቀል ሲገደዱ ማየትም የተለመደ እየሆነ መጥቷል። የዚህን ችግር አሳሳቢነት ከግምት ውስጥ በማስገባት የአፍሪካ መሪዎች እንደ አውሮፓውያን አቆጣጠር በ2023 በአፍሪካ ህብረትና በኬንያ መንግስት ትብብር በተዘጋጀው የአየር ንብረት ለውጥ ጉባኤም የተለያዩ የአፍሪካ ሀገራት መሪዎችና የዘርፉ ባለሙያዎች በናይሮቢ ለ3 ቀናት በተካሄደው የአየር ንብረት ለውጥ ጉባኤ ላይ ተሳትፈዋል። የተባበሩት መንግስታት ድርጅት የቀድሞ ዋና ጸሐፊ ባንኪሙንም የመጀመሪያውን የአፍሪካ የአየር ንብረት ጉባኤን አስመልክተው ሀሳባቸውን አጋርተው ነበር።
Climate issue cannot be handled by only one country or one organization.
የአየር ንብረት ለውጥ ጉዳይ እንደ የተባበሩት መንግስታትን ያሉ ድርጅትን ጨምሮ በአንድ ተቋም ወይም በአንድ ሀገር ብቻ ከዳር ሊደርስ አይችልም። ሁሉም የድርሻውን ሊወጣ ይገባል። አሁን ላይ እየተደረገ ያለው ድጋፍ በ10 እጥፍ ማደግ አለበት። አለበለዚያ የአየር ንብረት ለውጥ በአፍሪካ እያደረሰ ያለውን ቀውስ መከላከል አይቻልም። የአፍሪካ ሀገራት መሪዎች እዚህ የተገኙበት ዋናው ዓላማም ይሄው ነው።
That's the main purpose the African leaders are gathering today.
እንደ አውሮፓውያን አቆጣጠር በ2023 በኬንያ ናይሮቢ በተካሄደው የመጀመሪያው የአፍሪካ የአየር ንብረት ለውጥ ጉባኤ ቃል የተገባው ገንዘብ እንዲሰበሰብ፣ ወደፊት የሚኖረውን የአየር ንብረት ለውጥ አደጋ ለመቀነስ መከናወን ስለሚገባቸው ጉዳዮች በተመለከተም መሪዎቹ በስፋት መክረው እንደነበር ይታወሳል። ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤን የማሰናዳቱ ተራ ደግሞ የኢትዮጵያ ሆኗል። ጉባኤው ከጳጉሜ 3 እስከ 5 ቀን 2017 ዓ.ም በኢትዮጵያ መንግስትና በአፍሪካ ህብረት ትብብር በአዲስ አበባ ይካሄዳል። ጉባኤው እንደ አውሮፓውያን አቆጣጠር በ2023 በኬንያ በተካሄደው የአፍሪካ የአየር ንብረት ለውጥ ጉባኤ ውጤቶች ላይ በመመርኮዝ የሚወያይ ሲሆን በተለይም የናይሮቢ ድንጋጌ አፈጻጸምን ይገመግማል ተብሎ ይጠበቃል። ድንጋጌው የአፍሪካ ሀገራት የአየር ንብረት ለውጥን የተግባር ምላሽ እንዲያፋጥኑና የዓለም ሀገራት የገቡትን የፋይናንስ ድጋፍ በአፋጣኝ እንዲተገብሩ ጥሪ የቀረበበት ነበር። በአዲስ አበባ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም በሚካሄደው ጉባኤ ከኬንያው ጉባኤ በተለየ በርካታ ውጤቶች ይጠበቁበታል።
አፍሪካ እንደ አጀንዳው ብቻ ሳይሆን ተጨባጭ እርምጃዎችን እየወሰደች እንደሆነ የምናሳይበት ነው። ያንን ደግሞ በተግባርም እኛ ጋር በአዲስ አበባ ላይ ያሉ ጉብኝት ቦታዎችን ጭምር የምናሳይበት፣ በትክክል ደግሞ በመድረኮችም ላይ የአፍሪካ መሪዎች ያንን በትክክል የሚገልጹበት ሁኔታ ነው የሚፈጠረው። ስለዚህ በአሁኑ ላይ ከበፊቱ ለየት የሚለው ያሉንን በአፍሪካ አጠቃላይ ሀገራት እየተሰሩ ያሉ የአየር ንብረት ለውጥ ምላሽ ስራዎች የአፍሪካ መንግስታትና ህዝቦች seriously እርምጃ እየወሰዱ እንደሆነ ማሳየት ነው የሚሆነው ማለት ነው። በመጀመሪያው ላይ የነበረው አፍሪካ አዎ በአየር ንብረት ለውጥ ተጠቂ ስለሆነች፣ ተጎጂ ስለሆነች ገንዘብ ይገባታል ነበረ። አሁን ላይ ግን የ approach ኡ ትንሽ ለየት ይላል ማለት ነው። አፍሪካ ያላትን ነገር በፖሊሲ፣ በእርምጃ፣ በቁርጠኝነት ደረጃ ያለውን አሳይተን ያንን complement የሚያደርግ በኢንቨስትመንት፣ በ partnership እንዲሁም ደግሞ financial ተቋማትን በለዛ አብሮ መስራት እንዳለባቸው የሚያሳምን፣ የሚያሳይ ነገር ነው የሚሆነው ማለት ነው። ስለዚህ approach ኡም narrative Change የሚያመጣ አይነት ነገር ነው።
በተጨማሪም ጉባኤው ከህዳር 1 እስከ ህዳር 12 ቀን 2018 ዓ.ም በብራዚል ቤለም በሚካሄደው 30ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ወይም ኮፕ 30 ላይ አፍሪካ ይዛቸው በምትቀርባቸው የጋራ አጀንዳዎች ላይ ምክክር ያደርጋል። ኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ ከማስተናገድ ባሻገር አረንጓዴ አሻራን ጨምሮ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን በመገንባት ረገድ እያከናወነች ያለውን ተግባራትና ተሞክሯን በስፋት እንደምታጋራ ይጠበቃል።
በአጠቃላይ የምንጠብቀው ከ20 ሺህ እስከ 25 ሺህ ተሳታፊ እንደመሆኑ really ኢትዮጵያ ዝም ብሎ በወሬ በምናምን በሚወራው ሳይሆን በተግባር መኖሩን አንድም ከተማ ላይ በመጎብኘት የሚገለጽ ይሆናል። ሁለተኛ በዋናነት ግን ኢትዮጵያ የራሷ pavilion ይኖራታል። የራሷን pavilion ላይ የሚኖራት የተለያዩ ስራዎቿን የምታቀርብበት pavilion ይኖራታል። እንደገናም ደግሞ በተለያዩ መድረክ ደግሞ አዘጋጅ እንደመሆናችንም በተለያዩ መድረኮች የምንገልጽበት ይሆናል ማለት ነው። ኢትዮጵያ ለምሳሌ የአረንጓዴ አሻራ ስራ እንደው ምናብ የሚመስለውን ሰው በተጨባጭ በአይኑ የሚያይበት፣ እንዲሁም ደግሞ እንዴት ሊሳካ ይችላል የሚለውን በተግባር በዋናነት የሚያይበት እድል ይፈጥራል ማለት ነው። በጉባኤው ራሱ ኤሌክትሪክ መኪኖችን ነው የምንጠቀመው። ከተማ ላይም ደግሞ የተለመደ የሆነበት ሁኔታ ስላለ እሱን በኤግዚቢሽንም መልኩ ይሁን በተለያየ መልኩ የምናቀርብበት አለ። ሌላው እንግዲህ ዓለም ወደዚህኛ 20 ሺህ 25 ሺህ ሰው ሲመጣ አዲስ አበባን ነው የሚረግጠው። አዲስ አበባ ምናልባት የአብዛኛው ሰው በሚባል ደረጃ የዛሬ 2 ዓመት 3 ዓመትን አዲስ አበባን የሚያውቅ ነው የሚሆነው። አሁን ሲመጣ እንዴት አድርገን ለዚህ ለአየር ንብረት ለውጥ የማይበገር ከተማን እንዴት እየተገነባ እንደሆነ፣ እንዲሁም ደግሞ የወንዝ ዳርቻዎች እና በዛ ጋር አጠቃላይ ተሳስሮ ይሄ የመንገድ መሰረተ ልማቱም ይሁን የትራንስፖርት ስምሪቱ፣ የአረንጓዴማ ቦታዎች፣ የወንዝ ዳርቻዎች እንዴት ተሳስሮ ከተማን transform ማድረግ እንደሚቻል፣ smart ማድረግ ብቻ ሳይሆን ለሚባለው ከአየር ንብረት ለውጥ ጋር ተያይዞ የሚመጣውን ችግር ለመቋቋም በአንድ ዓመት በ2 ዓመት እንዴት አድርጎ አፍሪካውያን ከወሰኑ እና ደግሞ እየወሰዱ ያለው እርምጃ በምን መልኩ ለሚባለው አየር ንብረት ለውጥ ምላሽ እየሰጠ እንደሆነ የሚያሳይ ነው። ስለዚህ እነዚህ በተግባር በአይን ከኤርፖርቱ ከቦሌ አየር ማረፊያ ጀምሮ እስከ ጉባኤው የሚካሄድበት አዲስ International Convention Center እንዲሄዱ፣ እንዲሁም ደግሞ ሆቴል በሚዘዋወሩበት ጊዜ የሚያዩትና የሚጨበጠውን really ለአየር ንብረት ለውጥ የሚያስከትለውን ችግር ሊቋቋም የሚችል ከተማ በመፍጠር ረገድ እየወሰድን ያለው ነው፣ በተግባር የምናሳይበት ነው።
በአዲስ አበባ የሚካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ስኬታማ እንዲሆን ሁሉም ባለድርሻ አካላት ቀደም ብለው የቅድመ ዝግጅት ስራቸውን ሲሰሩ ቆይተው የቀኑን መምጣት በመጠባበቅ ላይ ናቸው።
የውጭ ጉዳይ ሚኒስቴር ከኛ ጋር በትብብር እየሰራ ነው። ያንን summit ኡን ውጤታማ ለማድረግ፣ ያንን ደግሞ በኢትዮጵያ ባሉን ሁሉም ሚስዮኖቻችን ጋር በቅርበት ካሉባቸው አካባቢዎችና ወይም ከሚሸፍኗቸው ሀገራትና አጠቃላይ አካባቢዎች ጋር ቅርብ የሆነ መረጃ ልውውጦች እና ምክክሮች፣ አስፈላጊ ምክክሮችና ግንኙነቶች እየተደረጉ መረጃም እየተሰራጨ እየሄደበት ያለ ነገር ነው ማለት ነው። ስለዚህ በጣም የተቀናጀ ሂደት ነው ያለው ማለት ነው። ስለዚህ ከአዲስ አበባ ከተማ አስተዳደርም ጋር በጣም በቅርበት እየተሰራ ያለውን እንግዶቹን በጥሩ ሁኔታ ለመቀበል የሚያስችል ነገር ነው ያለው ነው። ሌሎች ሁሉም አጠቃላይ በመንግስት በፌዴራል ደረጃ ያሉ ተቋማት በቅርበት ነው የሚሰሩት። ኢሚግሬሽን ለመጥቀስ እንችላለን። የኢትዮጵያ አየር መንገድ አለ እና አጠቃላይ በቃ እዚህ ላይ ያሉ ሁሉም የሚመለከታቸው የጸጥታ አካላትን በሉት ወይም ደግሞ ሌሎቹም በዛ ልክ በዝግጅት በጣም በቅርበት በመናበብ በየሳምንቱም በ high level ደረጃ በየዕለቱ በሚባል ደረጃ ደግሞ በዛ ቅድም በገለጽኳቸው ኮሚቴዎች፣ ንዑሳን ኮሚቴዎች ደረጃ ያው እንትኖች coordination ኖች እና በተቻለ መጠን የሚመጡትን እንግዶች በጣም ጥሩ የሆነ summit ኡን ብቻ በደንብ እንዲያስታውሱትን ብቻም ሳይሆን የመጡበትን ነገር በደንብ አሳክተው እንዲመለሱ ለሚያስችል ከሆቴሎች ጋርም በጣም የቅርብ ግንኙነትና ውይይቶች አሉ። የቱሪዝም ሚኒስቴር ያንን በማስተባበር ረገድ ትራንስፖርት ሚኒስቴር በራሱ የራሱ ትራንስፖርት ጋር በተያያዘ፣ በተለይ ደግሞ electric vehicle አካባቢ ያለው፣ ውሃና ኤነርጂ ሚኒስቴር ከራሱ stakeholder ኦች ጋር፣ አገር አቀፍም ዓለም አቀፍም አህጉር አቀፍም ያሉ እንትኖች ጋር፣ ሁሉም ጋር በቅንጅት የተሰራ ነው።
በአፍሪካ መሪዎች ጉባኤ የምትደምቀው አዲስ አበባ አሁን ለሌላ ድግስ ዝግጅቷን አጠናቃ እንግዶቿን በመጠባበቅ ላይ ናት። እንግዶች በሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ስኬታማና አይረሴ ጊዜን እንዲያሳልፉ አስተዋጽኦ ማበርከት ከሁሉም ይጠበቃል።